በርካታ የመኪና ባለቤቶች አስቸጋሪ ጊዜ እንደሚጠብቃቸው ሰምተናል። በዚህም መሰረት የመኪናቸውን ጎማ በማያጸዱት ላይ ጥብቅ ቁጥጥር መጀመሩ ታውቋል። በሌላ በኩል ደግሞ ከህንፃዎችና ከቤቶች ጋር በተያያዘ አስገዳጅ አሰራር ተግባራዊ ሊደረግ መሆኑን መንግስት አስታውቋል። በርካታ መኪናዎችም ሶስተኛ ወገን የላቸውም መባሉንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የሚጭኑትን ጭነት በማይሸፍኑና ጎማቸውን በማያጸዱ ከባድ መኪናዎች ላይ የሌሊት ቁጥጥር መጀመሩ ተገለጸ። በአዲስ አበባ ከተማ የግንባታ ስራ ከሚከናወንባቸው ቦታዎች ግብዓትና ተረፈ ምርት ጭነው ሲንቀሳቀሱ በማይሸፍኑና ጎማቸውን በማያጸዱ መኪናዎች ላይ የሚደረገው ቁጥጥር ከቀን ባሻገር በሌሊትም መጀመሩን የከተማዋ ትራፊክ ማኔጅመንት ባለስልጣን አስታውቋል። በመዲናዋ ለግንባታ ስራ የሚንቀሳቀሱ መኪናዎችን በተመለከተ አዲስ ደንብ መውጣቱን በመግለጽ ቅጣት ከመቅጣት አስቀድሞ የተለያዩ የግንዛቤ ማስጨበጫ ስራ መሰራቱን የከተማዋ የትራፊክ ማኔጅመንት ባለስልጣን የቦሌ ቅርንጫፍ ስራ አስኪያጅ አቶ ብሩክ ዋቆያ ተናግረዋል። ክረምት መሆኑን ተከትሎ ግብዓትና ተረፈ ምርት ጭነው የማይሸፍኑ እንዲሁም ደግሞ ጎማቸውን በማያጸዱ የከባድ መኪና አሽከርካሪዎች እየተቀጡ መሆኑን ገልጸዋል። በዚህም በ2017 በጀት ዓመት በክፍለ ከተማው ከ8000 በላይ አሽከርካሪዎች እርምጃ እንደተወሰደባቸው አስታውቀዋል። ባለስልጣኑ ደንቡን የጣሱ መኪናዎችንና ጎማ ማጽጃ ያላዘጋጁ የኮንስትራክሽን አሰሪዎችን በሕግ እንዲጠየቁ ማድረጉንም አክለዋል። ደንቡን የተላለፉ አሽከርካሪዎች የቀኑ ቁጥጥር በመጠናከሩ በሌሊት እንቅስቃሴ እንደሚያደርጉም ነው የተናገሩት። በአዲስ አበባ ከተማ ከግንባታ መስሪያ ቦታዎች ጎማቸውን ሳያጸዱ የሚንቀሳቀሱ መኪናዎች በመንገድ መሰረተ ልማት ላይ ጉዳት እያደረሱ መሆኑን ተናግረዋል። ብዙዎች ግን ጉዳዩ መንግስት ገንዘብ ለመሰብሰብ ከሚያደርገው ጥረት ጋር አያይዘውታል። በሌላ በኩል ደግሞ በህንፃዎችና በቤቶች ውስጥ የፀሐይ ኃይል መጠቀም አስገዳጅ ሊደረግ መሆኑን መንግስት አስታወቀ። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ህንፃዎችና ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ተገልጿል። ይህ የተገለጸው የውሃና ኢነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር የፀሐይ ኃይል በጋራ ለማልማት የሚያስችል ስምምነት ሲፈራረሙ ነው። ኢትዮጵያ ከፍተኛ የፀሐይ ኃይል አላት ያሉት የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ ይህ አቅም ጥቅም ላይ ለመዋል ከዚህ ቀደም አለመሰራቱን፣ ለዚህም ሲባል በሂደት በእያንዳንዱ ቤትና ህንፃ ጣሪያ የፀሐይ ኃይል ቴክኖሎጂ እንደሚገጠም አስታውቀዋል። ከዚህ ቀደም አዲስ አበባ ውስጥ በእያንዳንዱ ቤት ጣሪያ ላይ የፀሐይ ኃይል መሰብሰቢያ ቢኖር ምን ያህል ኃይል ማግኘት እንደሚቻል ጥናት ተደርጎ እንደነበር አስታውሰው ማህበረሰቡ የፀሐይ ኃይል እንደሚጠቀም የግንዛቤ ስራዎች እንደሚቀድሙና በሂደት ግን በሌሎች ሀገሮች እንዳለው አሰራሩ አስገዳጅ እንደሚሆን ጠቁመዋል። ፕሮጀክቱን ተግባራዊ ማድረግ ቀላል አይሆንም ያሉት ሚኒስትር ዴኤታው ነገር ግን ያለውን አቅም ለመጠቀምና የኃይል ተደራሽነትን ለማስፋት ተግባራዊ ማድረጉ አስፈላጊ መሆኑን ገልጸዋል። የተለያዩ ሚኒስቴር መስሪያ ቤቶችና የመንግስት ተቋማት እንዲሁም ህንፃዎች በቀጣይ ተጠቃሚ እንዲሆኑ የማድረግ እቅድ ተይዟልን ብለዋል። በዕለቱ ከተፈረሙ አራት ስምምነቶች ውስጥ 400 ሜጋዋት የፀሐይ ኃይል ማመንጨት የሚያስችል ፕሮጀክት አንደኛው ሲሆን ይህም ከ8 ወራት በፊት የተመረቀውን የ200 ሜጋዋት የፀሐይ ኃይል ማመንጫ ፕሮጀክት በእጥፍ የሚያሳድግ መሆኑን አስረድተዋል። ፕሮጀክቱ ምን ያህል በጀት እንደተያዘለት በአሁኑ ወቅት ማወቅ እንደማይቻል፣ ነገር ግን የገንዘብ ድጋፍ ሲገኝለት በሚቀጥለው ዓመት መጀመሪያ ስራዎች እንደሚጀመሩ ጠቁመው የሚጠናቀቅበትን ጊዜ ግን ከመግለጽ ተቆጥበዋል። ሚኒስቴሩ ከዓለም አቀፉ የፀሐይ ኃይል ጥምረት ጋር በቀጣዮቹ 5 ዓመታት የሚኖሩ እቅዶችን እንዴት መስራት እንዳለበት ሁለቱም አካላት ያለባቸውን ኃላፊነት በግልጽ ያስቀመጠ ስምምነት ሌላው መሆኑንና ይህም ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል ተብሏል። ሀገሪቱ የምግብ ዋስትናን ለማረጋገጥ ለምታከናውናቸው ስራዎች የፀሐይ ኃይልን መጠቀም ይኖርባታል ያሉት ሚኒስትር ዴኤታው ለዚህም የግብርና ስራው በዝናብ ብቻ የተገደበ እንዳይሆንና የመስኖ ስራዎችን ለማሳደግ በነዳጅ ይሰሩ የነበሩ ፓምፖችን በሙሉ በፀሐይ ኃይል እንዲሰሩ ለማድረግ በእቅድ መያዙን ተናግረዋል። ላለፉት 30 ዓመታት ሀገሪቱ ስትከተለው የነበረው ፖሊሲ በኃይል ማመንጫ ዘርፍ የግል ዘርፉን የሚጋብዝ እንዳልነበር፣ ሆኖም ይህንን ክፍተት ለመሙላት የፖሊሲ ማሻሻያ ማድረግ በማስፈለጉ ማሻሻያው መደረጉን አክለዋል። ከ10 ዓመታት በፊት የተቋቋመው ኢንተርናሽናል ግሎባል አሊያንስ 124 አባል ሀገሮች ያሉት ሲሆን የተቋሙ ዋና ዳይሬክተር አሽሽ ካና እንደገለጹት በማዕከላዊ ኢትዮጵያ 700 ኪሎዋት በሰዓት የፀሐይ ኃይል የሚያመነጭ አዲስ ፕሮጀክት ለመገንባት ስምምነት ተደርጓል ብለዋል።
ስምምነቶቹን ተግባራዊ ለማድረግ ከ3 እስከ 6 ወራት እንደሚወስድ የገለጹት ዋና ዳይሬክተሩ፣ ከሌሎች ሀገሮች በተገኘ ልምድ መሰረት የመሬት ዝግጅቱን የማጠናቀቅና ትክክለኛውን ኮንትራት የማዘጋጀት ስራ እንደሚከናወን አስረድተዋል። በሌላ በኩል ደግሞ ግማሽ ሚሊዮን የሚጠጉ ተሽከርካሪዎች የሶስተኛ ወገን የመድን ሽፋን እንደሌላቸው ሰምተናል። በኢትዮጵያ የሚንቀሳቀስ ማንኛውም ተሽከርካሪ የሶስተኛ ወገን ኢንሹራንስ እንዲገባ አስገዳጅ ቢሆንም ከ1.4 ሚሊዮን ተሽከርካሪዎች ውስጥ 962 ሺህ ወይም ደግሞ 69% የሚሆኑት ብቻ የሶስተኛ ወገን የመድን ሽፋን ሲኖራቸው 440 ሺህ ያህሉ ምንም አይነት ሽፋን እንደሌላቸው የፌዴራል ዋና ኦዲተር መስሪያ ቤት በሪፖርቱ አስታውቀዋል። በተሽከርካሪ አደጋ የሶስተኛ ወገን መድን አዋጅ መሰረት ማንኛውም ሰው በሶስተኛ ወገን ላይ ለሚያደርሰው አደጋ የጸና የመድን ሽፋን ሳይኖረው ተሽከርካሪውን በመንገድ ላይ መንዳት፣ መጠቀም፣ ሌላ ሰው እንዲነዳ፣ እንዲጠቀም ማድረግ ወይም መፍቀድ እንደማይችል ተደንግጓል። በሲዳማ ክልል ውስጥ ካሉ 40 ሺህ የሞተር ብስክሌቶች ሁሉም የመድን ሽፋን እንደሌላቸው፣ 12 ሺህ ብቻ ያህሉ ህጋዊ መንጃ ፈቃድ ባላቸው ሰዎች እንደሚሽከረከሩ እንዲሁም ደግሞ በደቡብ ኢትዮጵያ ክልል ያሉ የሞተር ብስክሌቶች በአብዛኛው በህገወጥ መንገድ የገቡ መሆናቸውን የክልሉ መንገድ ትራንስፖርት ቢሮና የትራፊክ ፖሊስ መናገራቸውን የኦዲት ሪፖርቱ ያስረዳል። የመንገድ ደህንነትና መድን ፈንድ አገልግሎት ከሌሎች ተቋማት ጋር በቅንጅት ስለማይሰራ መንገድ ላይ የሚንቀሳቀሱ ተሽከርካሪዎች ህጋዊ መሆናቸውን ለማረጋገጥ የዘረጋው ስርዓት እንደሌለው በሪፖርቱ ተገልጿል። የሶስተኛ ወገን መድን ሽፋን በሌላቸው ተሽከርካሪዎች ለደረሰ አደጋ የጉዳት ካሳ ክፍያ በተለይም በአፋር፣ በሶማሌ፣ በትግራይ፣ በጋምቤላ፣ በቤኒሻንጉል ጉሙዝና በአማራ ክልሎች በአብዛኛው በባህላዊና በሃይማኖታዊ ተጽዕኖ ምክንያት የካሳ ክፍያ ለመቀበል የማይፈልጉ በመሆናቸውና በባህላዊ መንገድ ስለሚዳኙ በተቋማት የሚከፈለው ክፍያና በባህላዊ መንገድ የሚከፈለው ተመጣጣኝ አለመሆኑን ሪፖርቱ ጨምሮ አመላክተዋል። የትራፊክ አደጋ የደረሰባቸውን ሰዎች መረጃ አያያዝ በተመለከተ በጤና ሚኒስቴር፣ በፌዴራል ፖሊስና በመንገድ መድን ፈንድ አገልግሎት ተመዝግቦ የተገኘው የደረሰ አደጋ ቁጥር ፍጹም የማይገናኝ መሆኑን የኦዲት ሪፖርቱ አስታውቋል። የመንገድ ደህንነትና መድን ፈንድ አገልግሎት መንገዶች ከመገንባታቸው በፊት ስለ መንገድ ደህንነት አስተዳደር አስተያየት የሚሰጥ የዲዛይን ባለሙያ የሌለው መሆኑን፣ የተገነቡት የፍጥነት መቆጣጠሪያዎች በስታንዳርዱ መሰረት የመኪናን ከፍታ አለመጠበቃቸው፣ አልፎ አልፎም በመንገድ አካፋይ በኩል የሚኖሩ ነዋሪዎች ቤቶቻቸውን እንደፈለጉ እንደሚገነቧቸው በኦዲት ሪፖርቱ ተገልጿል። ከዚህ በፊት በብረት ሲሰሩ የነበሩ የመንገድ ዳር ምልክቶች ወደ ፕላስቲክ በመቀየራቸው ፀሐይና ዝናብ ሲፈራረቅባቸው ቀለማቸው እየጠፋ እየተላላጡ መሆናቸውን፣ የፍጥነት መቀነሻ ላይ የተቀቡ ዜብራ ቀለማት ከ2 ዓመታት በላይ የማያገለግሉ፣ ቶሎ የሚለቁና የማይታዩ ናቸው ብለዋል። ዋና ኦዲተር መስሪያ ቤቱ ጥያቄ ያቀረበላቸው የተቋማት ኃላፊዎች በሰጡት ምላሽ በብረት የነበሩት ምልክቶች ወደ ፕላስቲክ የተቀየሩት ብረቶቹ ስለሚሰረቁ እንደሆነ ተነግሮኛል ብለዋል። በተጨማሪም የዜብራ ቀለማት መልቀቅ ተቋሙ ባለው የሰው ኃይልና የበጀት ችግር ምክንያት መሆኑን የስራ ኃላፊዎቹ መናገራቸው በሪፖርቱ ተገልጿል። በሌላ በኩል ደግሞ የባንክ ቁጥጥር ደካማነት በኢትዮጵያና በሌሎች የአፍሪካ ሀገራት የህገወጥ ገንዘብ ዝውውርን እያባባሰ መሆኑ ተገለጸ። በኢትዮጵያ፣ ናሚቢያ፣ አልጄሪያና ቱኒዚያን በመሳሰሉ ሀገራት የባንክና የውጭ ምንዛሪ ቁጥጥር ጥብቅ ቢሆንም አሁንም በዘርፉ ያለው ቁጥጥር በቂ አለመሆኑ ተጠቁመዋል። ይህ ደግሞ ህገወጥ የገንዘብ ዝውውር እንዲባባስ ምክንያት ሆኗል ተብሏል። ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት በህገወጥ መንገድ የተገኘ ገንዘብ ሊዘዋወርባቸው የሚችሉ ኢመደበኛ መረቦች እንደተስፋፉ አንድ የአፍሪካ ህብረት ሪፖርት አመልክተዋል። ህብረቱ ህገወጥ የገንዘብ ዝውውርን ለመቆጣጠር ያቋቋመው ከፍተኛ ሴክሬታሪያት ባወጣው አዲስ ሪፖርት የባንክና መደበኛ ያልሆነው የፋይናንስ ዘርፍ ክፍተት፣ የባለአክሲዮኖች ሚና ላይ ቁጥጥር አለመደረጉና በፖለቲካ ውስጥ የተሰማሩ ሰዎች በባንክ ቦርድና የባለአክሲዮኖች መዋቅር ውስጥ መኖራቸው ለህገወጥ የገንዘብ ዝውውር መስፋፋት በምክንያትነት ተገልጿል። በተጨማሪም ባንኮች ለውጭ ዕዳ የመጋለጣቸው ሁኔታ፣ የተጓዳኝ ባንኮች አገልግሎት፣ ፈጣን የገንዘብ ዝውውር ስርዓትና ማዕቀቦችን የማስፈጸም አቅማቸው ውስን መሆኑ የፋይናንስ ዘርፉ ከሚጠበቀው በታች እንዲሆን አድርጎታል ተብሏል። ይህ ሪፖርት የአፍሪካ ህብረት በህገወጥ የገንዘብ ዝውውር ላይ ያወጣውን የውሳኔ ሀሳቦች አፈጻጸም ስኬቶችና ችግሮቹን በተመለከተ ከቀረበው ሪፖርት የተገኘ ሲሆን በባንክና ፋይናንስ ዘርፍ ውስጥ ያለው ደካማ የቁጥጥር ስርዓት በህገወጥ የገንዘብ ዝውውር ውስጥ ዋነኛ መሳሪያ መሆኑን ያመለክታል። በዚህም ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት በህገወጥ መንገድ የተገኘ ገንዘብ ሊዘዋወርባቸው የሚችሉ ኢመደበኛ መረቦች እንደተስፋፉ አመልክተዋል። እንደ ህብረቱ ሪፖርት ከሆነ ኢትዮጵያ ውስጥ የማህበረሰብ ድርጅቶች፣ የብድር የህብረት ስራ ማህበራትና የሃይማኖት ተቋማት ህገወጥ የገንዘብ ዝውውር ሊካሄድባቸው የሚችሉ መንገዶች መሆናቸውን ጠቅሰዋል። የማዕድንና የሪል ስቴት ዘርፎችም ለአደጋው ተጋላጭ ናቸው ተብለዋል። አብዛኞቹ ሀገራት ህገወጥ የገንዘብ ዝውውርን ለመከላከል ተቋማዊነትንና የፖሊሲና የህግ ማስፈጸሚያ ማዕቀፎችን ተግባራዊ ማድረግ እንዳልቻሉና አህጉሪቷ ወጥና የተቀናጀ ስርዓት መዘርጋት እንዳልቻለች ሪፖርቱ አመልክተዋል። ሀገራት የውስጥ ሀብት ማሰባሰብ ላይ ብቻ ከማተኮር ላቀው ሀብት ማሰባሰብንና ሀብት መፍጠርን ያጣመረ ፖሊሲ መከተል እንዳለባቸው እንዲሁም ደግሞ ባለራዕይ አመራርና ጠንካራ ተቋማዊ የቁጥጥር ስርዓት እንደሚያስፈልጋቸው መክረዋል። በሌላ በኩል ደግሞ ከአውሮፓ ህብረት አስገዳጅ ሕግ ጋር በተያያዘ የተጀመረው ጥናት መጠናቀቁ ተገለጸ። የቡናና ሻይ ባለስልጣን ከጀርመን የልማት ትብብር ተቋም ጋር በመተባበር ኢትዮጵያ አዲሱን የአውሮፓ ህብረት የደን ጭፍጨፋ ሕግ ማክበር እንድትችል ሲያካሂድ የቆየው ጥናት ማጠናቀቁን አስታውቋል። የጥናት ቡድኑ ያቀረቧቸው የመፍትሄ ሀሳቦችና ምክረ ሀሳቦች ለቀጣይ ተግባራዊ እንቅስቃሴ ጥቅም ላይ ይውላሉ ተብሏል። የአውሮፓ ህብረት በደን ጭፍጨፋ የተመረተ ቡና ወደ አውሮፓ ገበያ እንዳይገባ ያወጣው ሕግ ከቀጣዩ ዓመት ጥር ጀምሮ ተግባራዊ ይሆናል ተብሏል። የአውሮፓ ህብረት ደን ተጨፍጭፎ የሚመረቱ ሸቀጦች ወደ ገበያው እንዳይገቡ ለመከላከል ያወጣው ሕግ ለኢትዮጵያ ቡና ገበሬዎች፣ ላኪዎችና ለአገሪቱ ኢኮኖሚ ከፍተኛ ፈተና መደቀኑ ይታወቃል። የአውሮፓ ኩባንያዎች ኢትዮጵያን ከመሰሉ ሀገሮች የሚገዟቸው ሸቀጦች ከአውሮፓውያኑ 2020 ወዲህ ደን ተጨፍጭፎ የተመረቱ አለመሆናቸውን የሚገልጽ የጽሑፍ መግለጫና ሊረጋገጥ የሚችል መረጃ ማቅረብ አለባቸውም ተብለዋል። ይህ ኃላፊነት የተጣለባቸው የአውሮፓ ኩባንያዎች ግብይት ላይ ማመንታት እንደጀመሩ የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ አቶ ግዛት ወርቁ ከዚህ ቀደም አሳውቀው ነበር። የአውሮፓ ቡና ገዢዎች ላይ የሚጣለው ቅጣት ነው የከበደው የሚሉት አቶ ግዛት የአውሮፓ ህብረት ያወጣውን ሕግ የጣሱ ካሉ ከዓመታዊ ገቢያቸው 4% ይቀጣሉ። ይህ ማለት በጣም ብዙ ገንዘብ ነው። ስለዚህ ቡና ገዢዎች ፈርተው ነው የቆሙት ሲሉ ተጽዕኖን አስረድተዋል። ከቡና በተጨማሪ ደን ተመንጥሮ የተመረቱ የበሬ ስጋ፣ አኩሪ አተር፣ እንጨትና የዘንባባ ዘይትን የመሳሰሉ ሸቀጦች ወደ ህብረቱ ገበያ እንዳይገቡ የሚከለክለው ሕግ በአውሮፓ ምክር ቤት ጸድቆ ስራ ላይ የዋለው ካለፈው ሰኔ 2015 ዓ.ም ጀምሮ ነው። ሕጉ ሙሉ በሙሉ ስራ ላይ ባይውልም የአውሮፓ ኩባንያዎች የግዢ ትዕዛዝ ገና ካሁኑ መቀዛቀዝ መጀመሩ ተገልጿል። አሁን የታዘዘ ቡና ከአንድ ዓመት በኋላ ሊሆን ይችላል በአውሮፓ ሱፐርማርኬት ውስጥ ሊገኝ የሚችለው። ስለዚህ የሚፈለገውን ካላሟላ ቅጣት ውስጥ ይገባሉ። ስለዚህ ከደን ጭፍጨፋ ነፃ መሆኑን አሁን ማረጋገጥና የተወሰነ ማስረጃ ይፈልጋሉ። በዚህ ምክንያት ፈርተው ነው የቆሙት የሚሉት አቶ ግዛት ከኢትዮጵያ ቡና የሚገዙ የአውሮፓ ኩባንያዎች በፊት እንደልባቸው እንደሚያዙት አሁን እያዘዙ አይደለም ሲሉ ተናግረዋል። በሌላ በኩል ደግሞ የኮሪደር ልማቱ በመዲናዋ የሚያጋጥሙ የደንብ ጥሰቶችን እንዲቀንሱ ማስቻሉን ሰምተናል። የኮሪደር ልማቱ በመዲናዋ ሲያጋጥሙ የነበሩ የደንብ ጥሰቶች እንዲቀንሱ ማስቻሉን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ገለጸ። የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ የባለስልጣኑን በ2017 በጀት ዓመት የስራ አፈጻጸምና የ2018 በጀት ዓመት እቅድ ላይ ከማህበረሰብ ተወካዮች ጋር ውይይት ባደረጉበት ወቅት እንደተናገሩት የኮሪደር ልማቱ ለደንብ ማስከበር አገልግሎት ጥሩ እድል ፈጥሯል። በከተማዋ ከዚህ ቀደም በተለያየ አቅጣጫ የሸራ ቤቶች ተወጥረው በርካታ የወንጀል ተግባራት ሲከናወኑ ነበር። የኮሪደር ልማቱ በመሰራቱ ምክንያት እነዚህ ተግባራት መቀነሳቸውን ገልጸዋል። በከተማዋ ዘመናዊነት ተፈጥሯል ያሉት ስራ አስኪያጁ ከዚህ ቀደም በመንገድ በሚፈጠሩ ግርግሮች ምክንያት የሌብነት ተግባር በስፋት ሲፈጸም እንደነበር ጠቅሰው የመኪና ማቆሚያ እጥረትን በስፋት ይስተዋላል። አሁን በኮሪደር ልማቱ የመኪና ማቆሚያዎችና አረንጓዴ ቦታዎችን ጨምሮ በርካታ ማረፊያዎች መገንባታቸው የከተማዋን ጽዳት እንዲጠበቅ አስችሏል ብለዋል። ሻለቃ ዘሪሁን እንደተናገሩት ባለስልጣኑ በተጠናቀቀው በጀት ዓመት ህገወጥነትን ለመከላከልም ከ5 ሚሊዮን ለሚበልጡ የህብረተሰብ ክፍሎች የግንዛቤ ማስጨበጫ ትምህርት ሰጥተዋል። በተጨማሪም የተለያዩ የመገናኛ ዘዴዎችን በመጠቀም ህብረተሰቡን የማስገንዘብ ስራ መስራቱን አስረድተዋል። ቀደም ሲል ግለሰቦችና ተቋማት ፍሳሽ ቆሻሻዎችን ወደ ወንዞች በመልቀቃቸው ምክንያት በመዲናዋ የሚገኙ ወንዞች ጤና የጎደላቸው እንደነበሩ ስራ አስኪያጁ አውስተው ይህንንም ችግር በመቅረፍ ረገድ ባለስልጣኑ በሰራው የቁጥጥርና ክትትል ስራ የወንዞች ጤና ሊመለስ መቻሉን ተናግረዋል። የባለስልጣኑ የእቅድና በጀት ዳይሬክተር ኮሎኔል አድማሱ ተክሌ በበኩላቸው እንደተናገሩት ከሆነ በተጠናቀቀው በጀት ዓመት ከ6000 በላይ ቦታዎችን ከመሬት ወረራ ለማስጠበቅ ተችሏል። ህገወጥ ግንባታን በተመለከተ 3345 ቦታዎች የተወረሱ ሲሆን የመሬት መስፋፋት 12 ብቻ ማጋጠሙንና በሁሉም ላይ እርምጃ እንደተወሰደ በመግለጽ 1130 ህገወጥ የእንስሳት እርድና ዝውውር ማጋጠሙንና በድርጊቱ ፈጻሚዎች ላይ እርምጃ መወሰዱን ተናግረዋል። ዳይሬክተሩ እንደተናገሩት በበጀት ዓመቱ ባለስልጣኑ በሰራው የደንብ ማስከበር ስራ ከ404 ሚሊዮን ብር በላይ በቅጣት ተሰብስቦ ወደ መንግስት ካዝና ገብተዋል። በተጨማሪም ባለስልጣኑ ከ18 ሚሊዮን ብር በላይ ወጪ በማውጣት የአረንጓዴ አሻራ፣ የማዕድ ማጋራት፣ የአቅመ ደካሞችን ቤት ግንባታና ሌሎችን ማህበራዊ ኃላፊነቶችን መወጣቱን አመልክተዋል። በሌላ በኩል ደግሞ ባለስልጣኑ የብቃት ማረጋገጫ ሰርተፊኬታቸውን በወቅቱ የማያድሱ ተቋማት ስራቸውን እንደማይቀጥሉ አሳስበዋል። የብቃት ማረጋገጫ ሰርተፊኬታቸውን በተቀመጠው የጊዜ ገደብ ውስጥ የማያድሱ የጤና፣ የምግብና ጤና ነክ ተቋማት እንደ ተቋም እንደማይቀጥሉ የአዲስ አበባ ምግብና መድኃኒት ባለስልጣን አሳስበዋል። የባለስልጣኑ የምግብና ጤና ነክ የብቃት ዘርፍ ምክትል ስራ አስኪያጅ ወይዘሮ ትዕግስት በዳዳ እንደገለጹት፣ በመዲናዋ የሚገኙ የጤና፣ የምግብና ጤና ነክ ተቋማት በተቀመጠላቸው የጊዜ ገደብ ውስጥ የብቃት ማረጋገጫ ሰርቲፊኬታቸውን የማያድሱ ከሆነ እንደ ተቋም አይቀጥሉም። ከተቋማት ብቃት እድሳት ጋር ተያይዞ የጤና ተቋማት ከሐምሌ 1 ቀን ጀምሮ እስከ ነሐሴ 30 2017 ዓ.ም ድረስ፣ የምግብና ጤና ነክ ተቋማት ደግሞ ከሐምሌ 1 ቀን ጀምሮ እስከ ታህሳስ 30 ቀን 2018 ዓ.ም ድረስ የብቃት ማረጋገጫ ሰርቲፊኬታቸውን ማደስ እንደሚገባቸው ወይዘሮ ትዕግስት ገልጸዋል። ባለስልጣኑ ከ2000 በላይ ጤና ተቋማትና ከ21,000 በላይ ምግብና ጤና ነክ ተቋማት እድሳት ለማድረግ እቅድ መያዙንና በእቅዱ መሰረት በሐምሌ ወር ምን ያህል ተከናውኗል በሚል አፈጻጸሙን መገምገሙን አመልክተዋል። በአንድ ወር የስራ እንቅስቃሴው በአጠቃላይ በከተማዋ ለ1545 ጤና ተቋማት እድሳት ለመስራት ታቅዶ የተከናወነው 845 እንደሆነ፣ በምግብና ጤና ነክ ተቋማት ደረጃም እንዲሁ በሐምሌ ወር ለመስራት ከታቀደው 1698 ውስጥ የተከናወነው 1088 መሆኑን ጠቁመዋል። የጤና ተቋማትም ሆኑ የምግብና ጤና ነክ ተቋማት የብቃት ማረጋገጫ ሰርቲፊኬታቸውን በተያዘላቸው ጊዜ ማደስ እንዲችሉ ከግንቦት ወር ጀምሮ ስለ እድሳቱ ግንዛቤ ማስጨበጥ ስራዎች ሲሰሩ እንደነበርም ገልጸዋል። ከክላስተር ጀምሮ እስከ ማዕከል ያሉ የባለስልጣኑ የብቃት ዘርፍ ባለሙያዎች የቅድመ እድሳት ኢንስፔክሽን ሰርተው ተቋማቱ ደረጃቸውን ወደ ተቀመጠው ስታንዳርድ አስጠግተው ብቃታቸውን የሚያድሱበትን ሁኔታ ሲያመቻቹ ቆይተዋል ብለዋል። ተቋማቱ የተቀመጠውን የብቃት መመዘኛ እንዲያሟሉ ከማመቻቸት ባሻገር የተሻለ የብቃት መመዘኛ አፈጻጸም ለነበራቸው 220 ተቋማት በማዕከል እውቅና እንደተሰጠ ገልጸዋል። ሌሎችም ብቃታቸውን እንዲያድሱ በቅርንጫፍ ጽሕፈት ቤት ደረጃ የቅድመ ዝግጅት ፕሮግራሞች የተሰሩ መሆኑንና አሁን ላይ የብቃት እድሳታቸውን እንዲወስዱ እየተደረገ እንደሚገኝ አስታውቀዋል። የጤና ተቋማት የብቃት ማረጋገጫ ሰርቲፊኬት እድሳት የሚጠናቀቀው ነሐሴ 30 ቀን 2017 ዓ.ም መሆኑን አሳስበው፣ በዚህ ወቅት ያላሳደሱ የጤና ተቋማት እስከ መስከረም 30 ቀን 2018 ዓ.ም ድረስ በቅጣት እንዲያሳድሱ የሚደረግ እንደሆነና ከመስከረም 30 በኋላ እድሳቱን ያላከናወነ የጤና ተቋም እንደ ጤና ተቋም የማይታወቅ እንደሆነ አሳስበዋል። ይህ ከመከሰቱ በፊት የጤና ተቋማቱ ባለቤቶች በወቅቱ መጥተው የብቃት ማረጋገጫ ሰርቲፊኬታቸውን እንዲያሳድሱ ምክትል ስራ አስኪያጇ ጥሪያቸውን አስተላልፈዋል። በሌላ በኩል ደግሞ ወደ ባህሬን ህጋዊ የውጭ ሀገር የስራ ስምሪት ማስጀመር የሚያስችሉ ስራዎች እየተጠናቀቁ መሆኑን ሰምተናል። ህጋዊ የውጭ ሀገር የስራ ስምሪትን ወደ ባህሬን ማስጀመር የሚያስችሉ ስራዎች እየተጠናቀቁ መሆኑን በስራና ክህሎት ሚኒስቴር የውጭ ሀገር ስራ ስምሪት መሪ ስራ አስፈጻሚ አቶ ኤርሚያስ ተክሉ አስታውቀዋል። በተጠናቀቀው በጀት ዓመት ወደ ኩዌት ስምሪት መጀመሩንም አመልክተዋል። አቶ ኤርሚያስ እንዳስታወቁት ከሆነ በተጠናቀቀው በጀት ዓመት የሚኒስቴር መስሪያ ቤቱ አንዱና ትልቁ ስኬት የውጭ ሀገር የስራ ስምሪትን የሚመለከት አዋጅ ተዘጋጅቶና ጸድቆ ወደ ስራ መግባቱ ነው። የአዋጁ መውጣት ሚኒስቴር መስሪያ ቤቱ የዜጎችን መብት ለማስከበርም ሆነ የሰው ኃይሉን በተፈለገው ልክ ወደ ውጭ ሀገር ለመላክ የተሻለ እድል እንደፈጠረለት ጠቁመው፣ በአዲሱ አዋጅ መሰረት በርካታ ስራዎች እየተሰሩ እንደሚገኙ አመልክተዋል። ህጋዊ የውጭ ሀገር የስራ ስምሪት የመዳረሻ ሀገራትን ከማስፋት አኳያ ባለፈው የበጀት ዓመት ኩዌት ተጨምራለች። ስምሪቱን በባህሬን ማስጀመር የሚያስችሉ የተለያዩ ስራዎችን በመጠናቀቅ ላይ ይገኛሉ ብለዋል። ለቀደመው አዋጁ መሻሻል አንዱ ክፍተት የመዳረሻ ሀገራትን ለማስፋት የሚደረገውን ጥረት የሚያግዝ አለመሆኑ እንደነበር አስታውሰው፣ በተለይም ለተማሪ የሰው ኃይል ስምሪት ለመስጠት እድል አይሰጥም ነበር ብለዋል። ባለፉት 2ና 3 ዓመታት የውጭ ሀገር የስራ ስምሪትን ውጤታማ ለማድረግ ሰፊ የሪፎርም ስራዎች መሰራታቸውን አመልክተው፣ የሪፎርም ስራው ሚኒስቴር መስሪያ ቤቱና የስራና ክህሎት ሚኒስቴር በሚል ተቋቁሞ ስራን ብቻ ሳይሆን ክህሎትንም በአንድ አዋህዶ የመስራት እድል እንዲኖረው ማስቻሉን ጠቁመዋል። ህጋዊ የውጭ ሀገር የስራ ስምሪት ከዓመት ዓመት እየጨመረ መሆኑን ያመለክቱት አቶ ኤርሚያስ፣ በመጀመሪያው ዓመት ስምሪቱ 40 ሺህ አካባቢ እንደነበር፣ በቀጣይ ዓመት ደግሞ 129 ሺህ፣ በመቀጠልም ወደ 300 ሺህ እያደገ መምጣቱን አስታውቀዋል። በተጠናቀቀው በጀት ዓመትም አሃዙ ወደ 503 ሺህ መድረሱን ገልጸዋል። የተጠናቀቀው በጀት ዓመት ከሌላው ዓመት የሚለየው ስምሪቱ ሙሉ በሙሉ ከመነሻ እስከ መድረሻ ድረስ በተደራጀ ስርዓት ተመርቶ የተሰራ በመሆኑ ነው። ስርዓቱ ስልጠናን ጨምሮ የምዝገባ ስርዓትን፣ ፓስፖርት ኤጀንሲዎችን፣ የቲኬት ቢሮዎችን፣ የጤና ሚኒስቴርን፣ ኤምባሲዎችን፣ ኢሚግሬሽንና የዜግነት አገልግሎትና ሌሎችንም ባለድርሻ አካላትን ያሳተፈ እንደሆነም ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።